ሱዳንና ኢትዮጵያ፣ ሳውዲ አረቢያና ኢትዮጵያውያን፣ ኢኮዋስና ጊኒ፣ ታሊባንና ተቃውሞ። በየትኛውም ዘመን ራሱን አሸንፎ ሀገሩን አስከብሮ በክብርና ፍቅር የሚኖር ትውልድን ለመፍጠር ለትናንቱ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ልዩነታቸውን ወደ ጎን በመተው በአንድነት በመቆም የሀገራቸውን ሉዓላዊነት በተባበረ ክንድ በማስከበር ታላቋን ሀገር አስረክበውናል። እኛም ሰላምና ሀገርን በማስቀደም ኃላፊነታችን እንወጣ እንላለን። የዛሬው ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄሎ 45 ጀምረዋል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 የመረጃ ሰዓታችን ከሀገር ውስጥ ከውጭና የቢዝነስ ዜናዎችን ወደ እናንተ የምናደርስ ይሆናል። ከዛ በፊት ግን አጫጭር ዜናዎች ወደ እናንተ ይደርሳሉ። አብራችሁን ሁኑ።
ዋና ዋና ዜናዎች። ጀግንነት የታጋይነት፣ የጽናትና የአሸናፊነት ውጤት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ጀግንነት መልከ ብዙ ነው ብለዋል። በዚህም የጦር፣ የግብርና፣ የሳይንስ፣ የንግድ፣ የእውቀት፣ የኪነ ጥበብ፣ የመንግስት ስራ፣ የአገልግሎት ሰጪና የመሳሰሉት ጀግኖች መኖራቸውን ገልጸዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ የጋናና የሴኔጋል የስራ ጉብኝት ቀጠናዊ ግንኙነትን የሚያጠናክርና በአፍሪካዊ ትስስር የጋራ ተጠቃሚነት ላይ ያተኮረ መሆኑ ተጠቁሟል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የዓለም አቀፍ ግንኙነትና ሚዲያ ዘርፍ ኃላፊ ቢለኔ ስዩም በሳምንት ውስጥ በተከናወኑ ወቅታዊ ጉዳዮች ዙሪያ ዛሬ ለጋዜጠኞች መግለጫ ሰጥተዋል። በመግለጫቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በጋናና ሴኔጋል ያደረጉት ይፋዊ የስራ ጉብኝት በአፍሪካ ደረጃ ያለውን የእርስ በርስ ግንኙነት በተሻለ ሁኔታ ለማሳደግ ያለመ መሆኑን አስታውቀዋል። በባህር ዳር ከተማ እስከ ምሽቱ 4 ሰዓት ተጥሎ የነበረው የሰዓት ገደብ ከዛሬ ጀምሮ መነሳቱን የባህር ዳር ከተማ አስተዳደር የጸጥታ ምክር ቤት አስታውቋል። በሌላ በኩል በየከተማው መግቢያና መውጫ ከፖሊስ ከአድማ ብተና ውጪ ማንም መኪና አስቁሞ መፈተሽ የተከለከለ መሆኑን ጥብቅ ማሳሰቢያ መሰጠቱን ከአማራ ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል። የኢትዮጵያ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከዓለም የምግብ ፕሮግራም ልዩ መልእክተኛ ጋር ውይይት አደረጉ። ከዓለም የምግብ ፕሮግራም ዋና ጸሐፊ ልዩ መልእክተኛ ራሚሮ ሎፔዝ ዳ ሲልቫ ጋር በሰሜኑ የኢትዮጵያ ክፍል በመንግስትና የሰብአዊ አጋሮች እየተከናወነ ባለው የሰብአዊ እርዳታ አቅርቦትና ስርጭት ላይ ውይይት ማድረጋቸው ተገልጿል። በአማራና አፋር ክልሎች የተጀመረውን የሰብአዊ እርዳታ የማዳረስ ጥረት የማስፋትና የማፋጠን አስፈላጊነትና ክንውኖች ላይ መምከራቸውን የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በማህበራዊ ትስስር ገጻቸው ላይ አስፍረዋል። የኢትዮጵያ ብሔራዊ ቡድን አባላት ለመከላከያ ሰራዊት ደም መለገሳቸው ተገለጸ። የኢትዮጵያ እግር ኳስ ፌዴሬሽን ከውዳሴ ዲያግኖስቲክ ሴንተር ጋር በመተባበር ለሀገር መከላከያ ሰራዊት የደም ልገሳና የህሙማን ጥየቃ ፕሮግራም ማካሄዳቸውን ከኢትዮጵያ እግር ኳስ ፌዴሬሽን የተገኘው መረጃ ያመላክታል። ለተወሰኑ ወራት በኢትዮጵያ እንዳይንቀሳቀስ የታገደው የኖርዌይ ስደተኞች ካውንስል ከኢትዮጵያ ባለስልጣናት ጋር መወያየቱን አስታወቀ። የድርጅቱ ዋና ጸሐፊ ጃን ኢግላንድ በነሐሴ ወር አዲስ አበባን እንደጎበኙና ከፌዴራል መንግስት ባለስልጣናት ጋር መወያየታቸውን ድርጅቱ በድረገጹ ባወጣው መግለጫ አስፍሯል። ዋና ጸሐፊው ከከፍተኛ የመንግስት ባለስልጣናትም ጋር ገንቢ የሚባል ውይይት እንደነበራቸው ተገልጿል።
ተመልካቾቻችን፣ ከአጫጭር ዜናዎቻችን ተመልሰናል። አሁን ደግሞ ከሀገር ውስጥ ወዳገኘናቸው ዜናዎቻችን ስናልፍ ቀዳሚ የምናደርገው ሱዳን የኢትዮጵያ አየር መንገድን ስም ለማጠልሸት መንቀሳቀሷን አምባሳደር ዲና ሙፍቲ ተናገሩ። ፈቲያ አንዋር።
የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ሱዳን ከተሳሳተው መንገዷ እንድትመለስ አሁንም ኢትዮጵያ ትጠይቃለች ብለዋል። ሱዳን በተጠናቀቀው ዓመት የኢትዮጵያ ድንበር አልፋ የተለያዩ ትንኮሳዎችን ማድረጓን ያስታወሱት አምባሳደር ዲና አሁንም የኢትዮጵያ መንግስት ከሱዳን ጋር ያለውን የድንበር ውዝግብ በትዕግስት መከታተሉን ያነሱ ሲሆን በተጠናቀቀው 2013 ዓመተ ልደት ኢትዮጵያ ከገጠሟት ችግሮች የሱዳን ድንበር ውጥረት አንዱ መሆኑን አስታውቀዋል። ችግሩ ባይፈታም ኢትዮጵያ ግን ጉዳዩን በበሳል ዲፕሎማሲ እይታ ተከታትለዋለችም ብለዋል። አያይዘውም በኢትዮጵያ ህዳሴ ግድብ ዙሪያ ሱዳን እንዳሻት ብታወራ የግድቡ ሙሌትና ተያያዥ ችግሮች ሲኖሩ በአፍሪካውያን ጥላ ስር እንደሚፈታ ተናግረዋል።
ለምሳሌ የኢትዮ ሱዳንን የድንበር ጉዳይ በተመለከተ ኢትዮጵያ ግልጽ position ነው ያላት። አንደኛ፣ በእኛና በጎረቤት ሀገሮች መካከል ያለውን ልዩነት ለማጥበብ ሌሎች የሚያደርጉትን ጥረት እናደንቃለን። Whoever intention ኣቸውን positive አድርገን ነው የምንወስደው። ነገር ግን condition ኦቹ ናቸው። ዋናው ነገር ምንድን ነው? ኢትዮጵያ ግልጽ አቋም ነው ያላት። ለምሳሌ የድንበር ጉዳይ ከሆነ ሱዳንና ኢትዮጵያ የድንበሩን ልዩነት የሚፈቱበት የተቀመጠ mechanism አለ፣ ሲሰራበት የቆየው። ስብሰባን በዛ በርካታ ስብሰባዎች፣ አንዴ ካርቱም፣ አንዴ እዚህ፣ አንዴ ገለልተኛ ቦታ እና ብዙ የተኬደ ርቀት ያለበት mechanism ነው። በዛ mechanism የድንበር ጉዳይ እንፍታ። ይሄ እያለ ምንድን ነው ሱዳን አሁን ያለ አግባብ ነው የኢትዮጵያን መሬት የያዘው። ይሄ ደግሞ ከሱዳን ሕዝብ ጋር ከሱዳን ሕዝብ ፍላጎት ጋር አይሄድም። የሱዳንንም ጥቅም እንደ ሀገር አያስከብርም። ይሄ by the way ሱዳኖች የሚያውቁት፣ በተለይ ህዝቡ የሚያውቃል፣ አመራሩ የሚያውቃል። ይሄ ሌላ አጀንዳ ነው የምትሸከሙት የሚለውን ነገር ሁልጊዜ እንነግራቸዋለን። ይህን ለማስፈጸም ይሄ ከኋላ ስውር የሚገፋችሁን የ Trojan horse ሆናችሁ ለጋሪ ፈረስ አትምጡ ነው። ስለዚህ እዚህ ላይ ጎረቤት ሀገሮችም እነዚህ ለማስታረቅ offer የሚያደርጉት ወዳጅ ሀገሮችም ይህንን ነው ለሱዳን መንገር ያለባቸው። Condition ኦቹ የኢትዮጵያን ነፃ ግዛት፣ ሉዓላዊ ግዛት ሱዳን መልቀቅ አለባት፣ ወደ status quo ante ትመለስና ከዛ በኋላ እናውራ ነው እንጂ whoever offer የሚያደርገውን ነገር ችግር የለንም። GERD ን በሚመለከት እሱም የተቀመጠለት መንገድ አለ። እሱ ከዛ እኮ ሁሉም ወጡ። እንኳንና አልጄሪያ የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ሀያላኖችም ወስኗል እኮ እዛ አፍሪካ ጋር ይፈታ ብሏል። ስለዚህ አሁን የአልጄሪያ ሌላ ልዩ እንትን አያስፈልግም ነው። ግን አልጄሪያ ወዳጅ ሀገር ነው፣ በጣም የምናከብረው ሀገር ነው። የህዳሴ ግድቡን ግን በአፍሪካ ማዕቀፍ ነው የምንመራው የሚል ነው።
አምባሳደር ዲና አክለውም በቅርቡ የሱዳን መንግስት በኢትዮጵያ አየር መንገድ ተጭኖ ሱዳን የገባ የጦር መሳሪያ ያዝኩ ያለው የአየር መንገዱን ስም ለማጠልሸት ነው ብለዋል። የሱዳን መንግስት በቅርቡ በኢትዮጵያ አየር መንገድ ተጭኖ ወደ ሀገሪቱ የገባ የጦር መሳሪያ ያዝኩ ማለቱ መነጋገሪያ ሆኖ ቆይቶ ነበር። ነገር ግን የሱዳን ጉምሩክ ባለስልጣናት ያዝን ያሉት ጦር መሳሪያ ራሳቸው በሰጡት ህጋዊ ፈቃድ ተጓጉዞ ወደ ካርቱም የገባ እንደሆነ የጦር መሳሪያዎቹ ባለቤት የሆነው ዋኢል ሸምሰዲን የተባለው የንግድ ተቋም መግለጹም ይታወሳል። አየር መንገዱ ወደ ሱዳን የጫናቸው ጦር መሳሪያዎች ህጋዊ የአደን ጦር መሳሪያዎች መሆናቸውንም ተገልጿል። በዜጋ ተኮር ዲፕሎማሲ ከተለያዩ ሀገራት ኢትዮጵያውያን ዜጎች ወደ ሀገራቸው የመመለስ ስራ እየተሰራ እንደሚገኝ አስታውሰው ከሳውዲ አረቢያ 1303፣ ከየመንና ከሊባኖስም የመመለስ ስራ መሰራቱን ተናግረዋል።
ሰሞኑን በሱዳን በኩል የኢትዮጵያን አየር መንገድ ስም የሚያበላሽ፣ የሚያጎድፍ መረጃ እንደወጣ ታስታውሳላችሁ። ሱዳን ባለስልጣኖች የኢትዮጵያ አየር መንገድ ጦር መሳሪያ ጭኖ እዛ ገብቷል የሚል፣ ይሄ ህገወጥ መሆኑን፣ ትክክል እንዳልሆነ፣ ይሄ በህጋዊ መንገድ የሄደ መሳሪያ እንደሆነ፣ ይህን የሚቀበል ኤጀንሲ እዛ እንደነበር በሱዳን ባለው ኤምባሲያችንም መግለጫ ወጥቷል። የሚገርመው ደግሞ የሱዳን መንግስት ራሱ ይህን መልሶ አስተባብሎታል። ትክክል እንዳልሆነ፣ ማለት በህጋዊ መንገድ ነገሩ እንደገባ፣ ይሄ consignment የተጫነው ከዚህ በህጋዊ መንገድ መሆኑን ሱዳን መንግስትም ራሱ መልሶ ገልጦታል። ድራማው ለምን አስፈለገ የሚለው ብዙ የሚያመራምር ነው የሚሆነው። በዋናነት ግን የኢትዮጵያን አየር መንገድ የ carrier ኡን image ለማጠልሸት ነው ብሎ መውሰድ ይቻላል።
አምባሳደር ዲና ሙፍቲ በተጠናቀቀው ዓመት ኢትዮጵያ ከገጠሟት ችግሮች መካከል የሱዳን ድንበር ውጥረት፣ በትግራይ ያለው ግጭት በዋነኞቹ ሲሆኑ ተሳክተው ካለፉት ነገሮች መካከል ደግሞ የኢትዮጵያ ምርጫ ያለፈበት ወቅት ተጠቃሽ መሆኑን ጠቅሰዋል።
በተረፈ ባለፈው ዓመት በዲፕሎማሲው ግንባር ያጋጠሙን ዋና ዋና ፈተናዎችና ድሎች በሚል የተወሰኑትን ነገሮች እንደዚሁ ለ remind ለማድረግ ለእናንተ ማቅረብ ፈልገናል። አንዱ challenge የነበረው በህዳሴ ግድባችን ዙሪያ ነው። የህዳሴ ግድቡን የጸጥታ ስጋት አድርገው internationalize ለማድረግ እና securitize ለማድረግ የተደረጉ እንቅስቃሴዎች ነበሩ። አጀንዳውን በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ላይ እንዲነሳ የመግፋት ጥረቶች ነበሩ። በዚህ ረገድ በስፋት በተሰሩት diplomatic እንቅስቃሴዎች ማለት ነው፣ በእኛ በኩል በተለይ የአፍሪካ ችግር ከሆነ በአፍሪካ መፍትሄ በአፍሪካ ማዕቀፍ መፈታት አለበት፣ በአፍሪካ ህብረት ማዕቀፍ ነው ይሄ መሄድ ያለበት በሚለው ረገድ በሚለው motto ያደረግናቸው እንቅስቃሴዎች ተሳክተዋል። ቻሌንጁ ይህንን securitize የማድረግና internationalize የማድረግ challenge ነው የነበረው። አንዱ ስኬት እሱ ነው። ትልቅ ስኬት ነው ተብሎ መባል ሊወሰድ ይችላል። ሁለተኛው ስኬት ሁለተኛው ሙሌት መከናወኑ ነው። እንደምታስታውሱት ሁለተኛ ሙሌት ከመከናወኑ በፊት መሙላት አትችሉም፣ unilateral measure ነው፣ ችግር ያስከትላል፣ እንደዚህ ወዘተ የሚባል threaten የማድረግ በርካታ ፉከራዎች ነበሩ። በተለይ ታችኛው ተፋሰሱ አካባቢ ያሉት ሀገሮች አካባቢ። ይህም ከሽፎ ሁለተኛ ሙሌት በተሳካ ሁኔታ መከናወኑ ነው። ይሄ diplomatic challenge ነበር። Diplomatic victory ያገኘንበት ነው። እዛው ፖለቲካ victory ም ሆኖ ሊወሰድ የሚችል ነው ማለት ነው።
የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ታላቁ የኢትዮጵያ ህዳሴ ግድብን ጎበኙ። መሐመድ ኑር አሊ ተጨማሪ አለው።
የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ታላቁ የኢትዮጵያ ህዳሴ ግድብን በዛሬው ዕለት ጎበኙ። የጉባኤ የበላይ ጠባቂ አባቶች በታላቁ የኢትዮጵያ ህዳሴ ግድብ በመገኘት የግንባታውን ክንውን ተመልክተዋል። ከጉብኝታቸው በኋላም ለኢትዮጵያና ሕዝቦቿ በስፍራው ጸሎት አድርገዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በወርሃ ጳጉሜ ለ5 ቀናት በአገር አቀፍ ደረጃ ጸሎት እንዲካሄድም ማወጁ ይታወሳል። ቀሲስ ታጋይ ታደለ የኢትዮጵያ የአንድነት ሉዓላዊነት ተምሳሌት በሆነው ግድብ በአዲስ ዓመት ዋዜማ በመገኘታችን ተደስተናል ብለዋል። በ2014 ዓ.ም አዲስ ዓመት ለኢትዮጵያ አዲስ ተስፋና ሰላም ይዞ እንዲመጣም እንመኛለን ነው ያሉት። የታችኞቹ የአባይ ተፋሰስ አገራት ግድቡን የደህንነት ስጋት ነው በማለት ባልተገባ መልኩ ጫና ለማድረስ ቢሞክሩም ሙሌቱ በተቀመጠለት መርሃ ግብር መሰረት እየተከናወነ በመሆኑ ሁላችንም አስደስቶናል ብለዋል። የአባይን ወንዝ በፍትሐዊነት መጠቀም ከተቻለ ለሁሉም የሚበቃ መሆኑን ጠቅሰው እኔ ብቻ ልጠቀም የሚለው እሳቤ ግን በየትኛውም መልኩ ተቀባይነት አይኖረውም ነው ያሉት። በመሆኑም ግብጽና ሱዳን እኔ ብቻ ልጠቀም የሚለውን እሳቤ በማስወገድ ለፍትሐዊ ተጠቃሚነት ራሳቸውን ማዘጋጀት ይገባቸዋል ሲሉ መልእክታቸውንም አስተላልፈዋል። ህዳሴ ግድብ የሁላችንም የጋራ ሀብትና የልፋት ውጤት በመሆኑ በቀጣይም ህዝቡ ድጋፍና ትብብር እንዲቀጥል የጉባኤው የበላይ ጠባቂዎች ጥሪያቸውን አቅርበዋል። የውሃ መስኖና ኢነርጂ ሚኒስተሩ ዶክተር ኢንጂነር ስለሺ በቀለ በስፍራው በመገኘት ለሃይማኖት አባቶቹ ገለጻ አድርገውላቸዋል።
ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሎ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። በጭና የብዙ ሰዎች አስክሬን መገኘቱ እንዳሳሰበው ኢሰመኮ አስታወቀ። ኢክራም አብዱ ተጨማሪ አላት።
በሰሜን ጎንደር ዳባት ወረዳ ጭና ቀበሌ ትላንት ማክሰኞ ጳጉሜ 2 ቀን 2013 የብዙ ሰዎች አስክሬን መገኘቱ እንዳሳሰበው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ትክክለኛውን የሟቾች ቁጥር ለማወቅና ማንነታቸውን ለመለየት ምርመራዎች በመካሄድ ላይ ናቸው ያለው ኢሰመኮ ሟቾቹ ንጹሐን መሆናቸውን ከሞት የተረፉ ሰዎች እንደሚናገሩ ገልጿል። ራሱን የትግራይ መከላከያ TDF ብሎ የሚጠራው የህወሓት ተዋጊ ኃይል አካባቢውን በተቆጣጠረበት ወቅት ምግብ ካቀረባችሁልን አንጎዳችሁም በሚል በገባላቸው ቃል ተማምነው ያልሸሹ ንጹሐን ዜጎች እንደነበሩ ለማወቅ ስለመቻሉም ነው ኢሰመኮ ያስታወቀው። ባለፈው ሐሙስና አርብ ነሐሴ 28ና 29 ቀን 2013 የመከላከያ ሰራዊት ወደ አካባቢው እየተቃረበ መምጣቱን ተከትሎ ተዋጊዎቹ ንጹሐኑን ገድለው መሸሻቸውንም የአካባቢው ነዋሪዎችና ባለስልጣናት ንግግር ዋቢ አድርጎ ጠቁሟል። በክልሉ የሚካሄደው የሰብአዊ መብት ጥሰቶች ምርመራ አካል የሆኑ የምርመራ ባለሙያዎችን ወደ ዳባትና አካባቢው እንደሚያሰማራም አስታውቋል። የሲቪል ዜጎችና መሰረተ ልማቶች ደህንነት እንዲጠበቅም ኢሰመኮ በድጋሚ የማሳሰቢያ ጥሪ አቅርቧል። በአካባቢው የነበሩ የህወሓት ተዋጊዎች በፈጸሙት ጥቃት ከ200 በላይ ንጹሐን ተገድለዋል ሲሉ የመንግስት ብዙሃን መገናኛዎች ዘግበዋል።
ቮዳፎን ወደ ኢትዮጵያ እንዲገባ ከአውሮፓ ኮሚሽን ፍቃድ አገኘ። ኮሚሽኑ ቮዳፎን ከሳፋሪኮም ጋር በሚኖረው ሽርክና ያልተገባ የንግድ ውድድር ሊፈጥር ይችላል በሚል ምርመራ ሲያደርግ መቆየቱን የኢሳት አፍሪካ ሪፖርት ያሳያል። ከአውሮፓ ሕብረት ጋር የሚሰሩ ድርጅቶች ጥምረት በሚፈጥሩበት ወቅት በመካከላቸው ምንም አይነት ያልተገባ የንግድ ውድድር እንዳይፈጠር ጥንቃቄ ማድረግ እንዳለባቸው ሕብረቱ እንደሚያዝ ሪፖርቱ ላይ ተመላክቷል። በሳውዲ አረቢያ መቆያዎች ውስጥ ያሉ 60 ሺህ ኢትዮጵያውያንን ለመመለስ እስከ 3 ወራት ጊዜ ያስፈልጋል ተባለ። ፈቲያ አንዋር ተጨማሪ አላት።
በሳውዲ አረቢያ በሚገኙ ማቆያዎች ውስጥ በአስቸጋሪ ሁኔታ ላይ የሚገኙ 60 ሺህ ገደማ ኢትዮጵያውያን ስደተኞች ወደ ሀገራቸው ለመመለስ ከ2 እስከ 3 ወራት እንደሚወስድ የሰላም ሚኒስቴር ገልጿል። ስደተኞቹን ባጠረ ጊዜ ወደ ሀገር ቤት መመለስ ያልተቻለው ለተመላሾች የተዘጋጁት ጊዜያዊ ማቆያ ቦታዎች ባላቸው ውስን አቅም ምክንያት ነውም ተብሏል። በሰላም ሚኒስቴር የሕግ ማስከበር ዳይሬክቶሬት ዳይሬክተር አቶ አምባዬ ወልዴ በሳውዲ አረቢያ ጅዳ በሚገኙ የማቆያ ካምፖች ውስጥ 60 ሺህ ኢትዮጵያውያን በአስቸጋሪ ሁኔታ ውስጥ እንዳሉ ወደ ስፍራው በተጓዘ አጣሪ ቡድን ጭምር መረጋገጡንም ነግረውኛል ብሎ ኢትዮጵያ ኢንሳይደር አስነብቧል። የአጣሪ ቡድኑ አባላት ከሰላም ሚኒስቴር፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃ ደህንነትና አገልግሎትና ከኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ የተውጣጡ ናቸው ብለዋል። ይህ ቁጥር በእኛ በኩል በተላከው አጣሪ ቡድን የተረጋገጠ ነው። ከዚያም በላይ ዜጎች ይኖራሉ ተብሎ ይጠበቃል የሚሉት አቶ አምባዬ ቡድኑ የለያቸው ኢትዮጵያውያን ስደተኞችን ወደ ሀገር ቤት የመመለስ ስራ በመከናወን ላይ እንዳለ ጠቁመዋል። ነሐሴ 12 2013 በተጀመረው ሁለተኛ ዙር የስደተኞች የመጓጓዝ ሂደት እስካሁን ድረስ 4000 ገደማ ኢትዮጵያውያን መመለሳቸውን አስታውቀዋል። ስደተኞቹን ወደ ሀገር ውስጥ በመመለስ ሂደት ውስጥም ለሴቶችና ህጻናት ቅድሚያ መሰጠቱንም ተናግረዋል። በሳምንት 3 ጊዜ በሚደረጉ በረራዎች በእያንዳንዱ ጊዜ ከ250 እስከ 400 ኢትዮጵያውያን ወደ ሀገራቸው እየተመለሱ ቢሆንም አጠቃላይ ሂደቱ ከ2 እስከ 3 ወራት እንደሚወስድ ዋና ዳይሬክተሩ አስረድተዋል። ኢትዮጵያውያን ስደተኞችን በአጭር ጊዜ ውስጥ መመለስ የማይቻለው ለእነርሱ የተዘጋጁት ጊዜያዊ ማቆያ ቦታዎች ያሏቸው የማስተናገድ አቅም ውስን በመሆኑ ምክንያት እንደሆነ አቶ አምባዬ አብራርተዋል። ከሳውዲ አረቢያ የሚመለሱ ኢትዮጵያውያንን እያስተናገዱ የሚገኙ ጊዜያዊ ማቆያዎች በቁጥር 9 ሲሆኑ ሁሉም የሚገኙት በአዲስ አበባ ከተማ ነው። ወደ እነዚህ ማቆያ ቦታዎች ውስጥ የሚገቡ ስደተኞች ለአንድ ቀን እንዲቆዩ ከተደረጉ በኋላ ወደ ትውልድ አካባቢያቸው እንደሚሸኙ አቶ አምባዬ ገልጸዋል። በትግራይ ክልል ባለው ነባራዊ ሁኔታ ምክንያት ከ2000 በላይ የክልሉ ተወላጅ ስደተኞች በጊዜያዊ ማቆያዎች ውስጥ እንዲቆዩ መደረጉንም አመልክተዋል። ተመላሾቹ በማቆያዎች ውስጥ እንዲሰነብቱ የተደረገው ወደ ክልሉ ለመሄድ የሚያስችል ትራንስፖርት ባለመኖሩ መሆኑን ዋና ዳይሬክተሩ ያስረዳሉ። ህወሓት ወጣቱን እያስገደደ እያፈሰ ወደ ጦርነት እየማገደ ነው ሲሉ የሚወነጅሉት ኃላፊው ይህ ሁኔታም ከስደት ተመላሾቹ ወደ ትውልድ አካባቢያቸው እንዳይሄዱ ተጨማሪ ምክንያት ነው ይላሉ። የውጭ ጉዳይ ሚኒስቴርና የሰላም ሚኒስቴር በሐምሌ ወር በጋራ በሰጡት መግለጫ ከሳውዲ አረቢያ ከተመለሱ ከ40 ሺህ በላይ ኢትዮጵያውያን ውስጥ አንድ ሶስተኛ ገደማ የሚሆኑት የትግራይ ክልል ተወላጆች መሆናቸውን አስታውቀው ነበር። ከእነርሱ ውስጥ ከ10 ሺህ በላይ የሚሆኑት ከጊዜያዊ ማቆያ መውጣታቸውን በወቅቱ ተገልጿል።
በተያያዘ ዜና የመን ያሉ ወደ 5000 የሚጠጉ ኢትዮጵያውያን ወደ ሀገር ቤት ለመመለስ እየተጠባበቁ መሆናቸው ተገለጸ። መሐመድ ኑር አሊ ተጨማሪ አለው።
በየመን ካለው አለመረጋጋትና የኮሮና ቫይረስ ወረርሽኝ ጋር በተያያዘ ወደ 5000 የሚጠጉ ኢትዮጵያውያን ስደተኞች ወደ ሀገራቸው ለመመለስ እየተጠባበቁ እንደሚገኙ ሪሊፍ ዌብ ዘግቧል። በያዝነው ሳምንት 300 የሚሆኑ ኢትዮጵያውያን በገዛ ፈቃዳቸው ዓለም አቀፍ የስደተኞች ድርጅት IOM በሚያዘጋጀው በረራዎች ወደ ሀገራቸው ለመመለስ ተዘጋጅተዋል። ድርጅቱ እንደ አውሮፓውያን አቆጣጠር እስከ 2021 መጠናቀቂያ ድረስ በሳምንት ሁለት በረራዎችን በማድረግ በገዛ ፈቃዳቸው የሚመለሱ ስደተኞችን ወደ ሀገራቸው ለማስገባት እየሰራ እንደሆነም አስታውቋል። የኮሮና ቫይረስ ወረርሽኝ ከተከሰተ ወዲህ የመን የሚገኙ ስደተኞች በእጅጉ እየተረሱ ነውም ተብሏል። በመረጃው በየመን IOM ምክትል ኮሚሽን ኃላፊው ጆን ማኪው በ2021 እስካሁን ድረስ ወደ 600 የሚጠጉ ፈቃደኛ ስደተኞችን ከየመን ኤደን ወደ አዲስ አበባ የተመለሱ ሲሆን ሌሎች 79 ስደተኞች ደግሞ ከሰንዓ ተነስተው አዲስ አበባ ገብተዋል ብለዋል። በነገው ዕለትም ከኤደን የተነሳ ስደተኞች የጫነ አውሮፕላን አዲስ አበባ እንደሚገባም ይጠበቃል ነው የተባለው በመረጃው።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። ኢትዮጵያ ከ18 ዓመት በላይ ለሆኑ ዜጎቿ የኮሮና ክትባቶችን መስጠት ጀመረች። ነቢላ በድሩ ተጨማሪ አላት።
ኢትዮጵያ ከ18 ዓመት በላይ ለሆኑ ለሁሉም ዜጎቿ የኮሮና ክትባቶችን መስጠት ጀመረች። እድሜው ከ18 ዓመት በላይ የሆነና በየትኛውም የሀገሪቱ አካባቢ የሚገኝ ኢትዮጵያዊ ሁሉ ክትባቶቹን በነፃ ማግኘት ይችላል ተብሏል። ዴልታ የተሰኘውን የኮሮና ቫይረስ ዝርያ በኢትዮጵያ መኖሩን መረጋገጡን ተከትሎ የጥንቃቄ እርምጃዎች ይበልጥ ተጠናክረው ሊቀጥሉ እንደሚገባ በሰጡት መግለጫ ያሳሰቡት የጤና ሚኒስቴሯ ዶክተር ሊያ ታደሰ ናቸው። በተሰሩ በርካታ ስራዎች የክትባት ተደራሽነት እየሰፋ እንደሚገኝ የገለጹት ዶክተር ሊያ በሁሉም የሀገሪቱ ክፍሎች የሚገኙና እድሜያቸው ከ18 ዓመት በላይ የሆኑ ዜጎች መከተብ እንደሚችሉም አስታውቀዋል። ሚኒስቴሯ ዴልታ የተሰኘው ዝርያ በስርጭት ፍጥነት ቀደም ብሎ ከነበረው አልፋ ከተሰኘው ዝርያ በ2 እጥፍ እንደሚበልጥም ተናግረዋል። በመሆኑም ህብረተሰቡ ከመከላከያ መንገዶች ጎን ለጎን የተሳሳቱ አመለካከቶችን በመተው ቫይረሱን ለመከላከል ቢያዙም ጽኑ ታማሚ ከመሆን የሚታደገውን ክትባት እንዲያገኝ መክረዋል።
በአህጉረ አፍሪካ ከሚገኙ 22 ሀገራት የተውጣጡት አፍሪካውያን ተማሪዎች በኒው ጄኔሬሽን ዩኒቨርሲቲ ኮሌጅ በተለያዩ የትምህርት ዘርፎች ትምህርታቸውን አጠናቀው በዛሬው ዕለት ተመርቀዋል። በምርቃት ስነ ስርዓቱ ላይ የተለያዩ የአፍሪካ ሀገራት የተወከሉ የስራ ኃላፊዎች ተገኝተውበታል። ኢትዮጵያ የአህጉረ አፍሪካ ተምሳሌት መሆኗን ለማሳየት ዩኒቨርሲቲው እየሰራ እንደሚገኝ የኒው ጄኔሬሽን ዩኒቨርሲቲ ፕሬዚዳንት አቶ ማቴዎስ ጊቼሌ ተናግረዋል። መጨረሻ ወዳደረግነው የሀገር ውስጥ ዜና አለፍን። ስድስተኛው ጠቅላላ ምርጫ በሐረሪ ክልል ሰላማዊ ሆኖ እንዲጠናቀቅ በቅንጅት እየተሰራ መሆኑ ተገለጸ። መሐመድ ኑር አሊ።
ስድስተኛው ጠቅላላ ምርጫ በሐረሪ ክልል ሰላማዊና ነጻ ፍትሐዊ ሆኖ እንዲጠናቀቅ በቅንጅት እየተሰራ ነው ሲሉ የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ ተናግረዋል። ርዕሰ መስተዳደሩ ምርጫው በሰላም እንዲጠናቀቅ በሚቻልበት ዙሪያ በክልሉ ከሚገኙ የጸጥታ አካላት ጋርና ከተለያዩ ማህበረሰብ ክፍሎች ጋርም ውይይት ማድረጉን ገልጸዋል። በዚህ ወቅት ርዕሰ መስተዳደሩ እንደተናገሩት ስድስተኛው ጠቅላላ ምርጫ በክልሉ ሰላማዊና ነጻ ሆኖ ከፍጻሜ እንዲደርስ ከክልሉ ከፌዴራል የጸጥታ ኃይሎች ጋር በቅንጅት እየተሰራ መሆኑንም አመላክተዋል። የክልሉ ሕዝብ እና ከክልሉ ውጭ የሚኖሩ የሐረሪ ብሔረሰብ አባላት ምርጫው ከፍተኛ ዋጋ እንዳለው በመገንዘብ በንቃት እንዲሳተፉም ርዕሰ መስተዳደሩ አክለው መልእክታቸውን አስተላልፈዋል። ምርጫው በተሳካ ሁኔታ እንዲጠናቀቅም ሁሉም የበኩሉን መወጣት እንዳለበትም ተናግረዋል። ስድስተኛው ጠቅላላ ምርጫ በአገር አቀፍ ደረጃ በአብዛኛው አካባቢዎች ሰኔ 14 2013 ዓ.ም ሲካሄድ ሐረሪ ክልልን ጨምሮ በተለያዩ በሌሎች ክልሎች በተወሰኑ አካባቢዎች መራዘሙም ምርጫ ቦርድ ባወጣው መግለጫም ይታወሳል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። አብራችሁን ሁኑ።